ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞት እንደመጣ ረቡዕ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበረ። ወደ ሚስጥሩ ሂዶ ዓርብ አለ። ዓርብ ማለት የመና መካተቻ ማለት ነው። ሙሴ እስራኤላውያንን መና ቅዳሜ መልቀም መሰብሰብ ስለማይቻል ዓርብ ሰብስቡ፣ የቅዳሜንም ጨምራችሁ ሰብስቡ ብሏቸዋልና የመና መካተቻ ማለት ነው። ወበልዑ መና በፊንቆን ወዓርበ በፊንቆን እንዲል አንድም ዓርብ ማለት የሥራ መጨረሻ መካተቻ ማለት ነው። ሕገ ተሰብኦውን ሰውን የማዳኑን የጨረሰው በዕለተ ዓርብ ነውና። አንድም አይሁድ ጌታን ሲሰቅሉ ዓርበ ብነ ዓርበ ብነ መሸብን መሸብን እያሉ ሰቅለውታልና በዚያው ዓርብ ተብሏል። በዚህም ዕለት እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጥፋል፣ የብርሃን ጥላ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ ብሎ ያመጣዋል። በዚህም ዕለት ቅዱሳት አንስትን አስከትላ መጥታለችና ባየው ባየው ያመሰግናታል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ድንግል ሆይ፣ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ዘር ምክንያት ሳይሆንሽ አምላክን የወለድሽ እመቤታችን የማኅፀንሽን ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነውና አንቺ ከሴቶች ሁሉ ትበልጫለሽ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ጌታ እምኔኪ ካንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ክንፍ ማለት ስልጣነ መለኮት፣ ሐዋርያት፣ ረድኤት ማለት ነው። በዚህም ሊነጋጋ ሲል የሚጮህ የቆቅ አውራ አለ። ድምፁን ሰምተው ጫጭቶቹ ገልገሎቹ ይከተሉታል። አባታችን መስሏቸው አብረው ሲለቅሙ ያረፍዳሉ። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ ያውቀው ጥለውት ይሄዳሉ። ይህ ምሳሌ ነው። ሊነጋጋ ሲል የሚጮህ የቆቅ አውራ የተባለ ዲያብሎስ ነው። ዓለም እንደተፈጠረ ወዲያውኑ በመጮህ አዳምና ሔዋን አስቷልና ግልገላ ግልቶች የተባሉት አዳምና ሔዋን ነው። አባታቸው መስሏቸው አብረው እንደመቆየት አዳምና ሔዋንም 5500 ዘመን አዳም ዲያብሎስን ተከትለውት ቆይተው አብረውት ቆይተዋልና በኃጢአት ቆይተዋልና ቀትር ሲሆን ቀና ብለው አይቶ አባታቸው እንዳልሆነ አውቀው ጥለውት እንደመሄድ 5500 ዘመን ሲፈጸም አዳምና ሔዋን ከዲያብሎስ ተለይተው ወደ ሥላሴ የመሄዳቸው ልጅነት የማግኘታቸው ምሳሌ ነውና።
እስመ ውእቱ
ያ ቆቅ ያልወለዳቸውን ጫጩቶቹን አብሮ ይዞ እንደቆየ ዲያብሎስም ያልፈጠራቸውን አዳምና ሔዋን ይዞ ለመቆየቱ ምሳሌ ነውና እንዲህ አለ።
እስመ ውእቱ ፈጠረነ።
እሱ በሐዲስ ተፈጥሮ፣ በጥንተ ተፈጥሮ፣ በሐዲስ ተፈጥሮ ፈጥሮናልና። ጥንተ ተፈጥሮ ማለት ቀድሞ ዓለምን መፍጠር ነው። በሐዲስ ተፈጥሮ ማለት ሥጋውን ቆርሶ ደሙን አፍሶ በልጅነት አክብሮ በልጅነት መውለድ ነው።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
ድንግል ሆይ፣ አምላክን የወለድሽ እመቤታችን አንቺን ብቻ በፍጹም ክብር እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። አሁን እኛ የምናከብራት የምናገናት ነው አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው።
ቡርክት አንቲ ተዐብዪ እምሰማይ።
ድንግል ሆይ፣ አንቺ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጣለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ድንግል ሆይ፣ ከልዑላኑ ከመላእክትም ትበልጫለሽ።
ወትከብሪ እምድር።
ከትሑታኑ ከምድር ከደቂቀ አዳምም ትበልጫለሽ።
ወላዕለ ኵሉ ሕሊናት።
ወላዕለ ሕሊናት ያንቺን ክብር ያንቺን ገናንነት መርምረው ሊረዱ አይችሉምና ከሁሉም ትበልጫለሽ።
መኑ ዘይክል ነቢበ ዕበየኪ።
ድንግል ሆይ፣ ያንቺን ነገር መናገር የሚቻለው የለም፣ አንቺን የሚተካከል የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺን የሚወክል የለምና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። አንድም ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ለአንቺ እናከብርሻለን፣ እናገንሻለን።
ኦ ማርያም መላእክት ያዐብዩኪ።
ድንግል ሆይ፣ መላእክትም ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል ላይ አድሮ የሚኖር በማኅፀንሽ 9 ወር ከ5 ቀን ተቀምጧልና ሱራፌልም ኪሩቤልም ያመሰግኑሻል፣ ያከብሩሻል፣ ያገኑሻል።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እርሱ ወደ እሱ አቀረበን። ከዚህም ከራዲዮን በሚባል ወፍ ምሳሌ ተናግሮታል። ይህ ከራዲዮን ወፍ ጸዓዳ ወፍ ነው፣ ነጭ ነው፣ የሚኖረው በቤተ መንግሥት ነው። የታመመ ሰው ያመጡለታል፣ ከፊቱ ያስቀምጡለታል። የታመመው የማይድን ከሆነ ፊቱን ይመልስበታል። የሚድን ከሆነ አፉን ከአፉ አድርጎ በእስትንፋሱ ሕመሙን በአየር ይወስድለታል። ያን ጊዜ ሰውየው ይድናል። እሱ ይታመማል፣ ብርድ ብርድ ይለዋል። ወደ አየር ወደ ተራራ ይወጣና ፀሐይ ይሞቃል። የፀሐዩ ግለት ሲሰማው 3 ሰዓት ዋዕየ ፀሐይ ሲመታ ቆይቶ ዋዕየ ፀሐይ ሲጸናበት ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር ቆይቶ የቀደመው ጤንነቱ ጽዕዳዌው ተመልሶለት ይድናል። ይህ ምሳሌ ነው። ጻዕዳ ወፍ የተባለ ክርስቶስ ነው። ሕሙም የሚድን ሕመምተኛ የተባለ አዳም ነው። የማይድን ሕመምተኛ የተባለ ዲያብሎስ ነው። ከማይድነው ሕመምተኛ ፊቱን እንደመለሰለት ጌታም ከዲያብሎስ ምሕረቱን መልሶበታልና የሚድን ሕመምተኛ የተባለ አዳም ነው። አፉን ከአፉ አድርጎ በእስትንፋሱ ደዌውን እንደወሰደ ጌታም የአዳምን ከሥጋው ሥጋ ከነፍሱ ነፍስ ነስቶ ባሕርየ አዳምን ወስዶ ሕመሙን መከራውን ተቀብሏልና ያ ጻዕዳ ወፍ ሲታመም ወደ አየር እንደ መውጣት ክርስቶስም የአዳምን መከራ ተቀብሎ በመስቀል ላይ 3 ሰዓት ቆይቷልና ወፉ አየር ላይ ፀሐይ እየመታው 3 ሰዓት ነው የቆየው። ጌታም መስቀል ላይ የቆየው 3 ሰዓት ነው። የዚያ ምሳሌ ነው። ዋዕየ ፀሐይ ሲጸናበት ወደ ከርሰ ባሕር ወደ ባሕር ገብቶ 3 መዓልት 3 ሌሊት ቆይቶ የቀደመው ጽዕዳዌው ተመልሶለት እንደሚመጣ ጌታም በከርሰ መቃብር 3 መዓልት 3 ሌሊት አድሮ ብርሃነ መለኮቱን ገልጦ መግነዝ ፍቱልኝ፣ መቃብር ድንጋይ አንሱልኝ ሳይል ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ ነውና እንዲህ አለ።
ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ።
የእኛን ሞት ወስዶ የእሱን ሕይወት መንፈስ ቅዱስ ለሰጥቶ እኛን አዳነን።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር የሚገባው እሱ የእኛን ሞቱ ለእሱ ሰጥቶ የእሱን ሕይወት ለእኛ ሰጥቶ አድኖና።
ሰአሊ ለነ ቅድስት።
ክብር የክብር ክብር ከሚገባው ልጅ ጽንዕት ስርጉት በቅድስና ጽንዕት በቅድስና እመቤታችን አይምሮውን ልቦውን ሳይልን አሳድርልን።
ቡርክት አንቲ ማርያም።
ድንግል ሆይ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽን ፍሬ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚሰጥ እውነተኛ የባሕርይ አምላክ ነው። እውነተኛ አለ ከዚህ ዓለም ሲለይ ነው። አምላክነቱ እንደ ነገሥታት በጉልበት እንደ ጣዖታት በሐሰት እንደ ካህናት በሀብት አይደለምና።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ድንግል ሆይ አምላክን የወለድሽ እመቤታችን ድንግል ሆይ አንቺ የደናግላን መመኪያ ነሽ። ይህስ እንደምን ነው ቢሉ ወንዶች ሴቶችን ሔዋን ከእኛ ከአዳም ተገኘች እንጂ እኛ ከሔዋን አልተገኘንም እያሉ ይንቋቸው ነበረ። አምላክ ከእመቤታችን ከተገኘ በኋላ ግን እኛ ሴቶች ከአዳም ብንገኝ ከእኛ እስከ ሴቶች ዳግማዊ አዳም ክርስቶስ ተገኝቶ የለምን ብለው የሚመልሱላቸው ሆነዋል። አንድም ወንዶች ሴቶችን በእናንተ ምክንያት ሞት መጣብን ከገነትም ወጣን እያሉ ይንቋቸው፣ ያማረሯቸው፣ ይሰድቧቸው ነበረ። አምላክ ከእመቤታችን ከተወለደ በኋላ ግን በእኛ ምክንያት ሞት ቢመጣባችሁ፣ በእኛ ምክንያት ከገነት ብንወጣ መውጣት ቢኖር ዛሬ ከእኛ በተገኘች እኛን በምትመስል በእመቤታችን ምክንያት ተመልሰን ወደ ገነት የምንገባ ሆነናልና እያሉ ሴቶች ለወንዶች የሚመልሱላቸው ሆነዋልና። አንድም ምክሖን ለደናግል ጌታ በወንጌል የተናገረላቸው የአምስቱ ጠባባት ብልሆች ደናግላል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ደናግላን አስበ ድንግልናችን ይሰጠናል ብለው ተስፋ የሚያደርጉትን አምላክ ወልዳላቸዋለችና፣ አንድም ደናግላል ለድንግልናችን ዋጋ እናገኛለን እያሉ ይመኩባታልና የደናግላል መመኪያቸው አንቺ ነሽ አሉ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ጸንቶ የሚኖር አካላዊ ቃል ካንቺ ያለ ዘር ምክንያት ሳይሆነው ያለ መለወጥ ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው ሆኗልና።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ዘመን የማይቆጠርለት ዘመን ተቆጠረለት።
ሥጋነ ነሥአ።
የእኛን ሥጋ ለብሶ በተዋሕዶ ተገልጧልና።
ወመንፈሶ ቅዱሰ ወሀበነ።
ልዩ የሆነ ሕይወት ልጅነትን ለእኛ ሰጥቶናልና።
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ከይቅርታው ብዛት የተነሳ ርቀን የነበርን አቀረበን፣ ጠፍተን የነበርን አገኘን፣ ጠላቶቹ የነበርን ወዳጆቹ አደረገን።
አንቲ ተዐብዪ እምብዙኃት አንስት።
ድንግል ሆይ አንቺ ከብዙ ሴቶች ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ምነው አንዲቱ ሴትማ ከሴቶች መብለጧ ምን ይደንቃል ብሉ፣ ጸጋ ክብር ከበዛላቸው ሴቶች አንቺ ትበልጫለሽ። አንድም ንጽሕና ቅድስና ካላቸው ከደናግላንም አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ድንግል ሆይ እግዚአብሔር ልዑል የከተመብሽ ረቂቅ ከተማ አንቺ ነሽ። ረቂቅ ከተማ አለ። ንጉሥ በከተማ እንዲኖር ማኅፀንሽን ዓለም አድርጎ 9 ወር ከ5 ቀን በማኅፀንሽ ተቀምጧልና። አንድም ነኪር ነገሩ በእንቲአኪ ብሎ ቅዱስ ዳዊት የዘመረልሽ በአንቺ የሚደረገው ድንቅ ድንቅ ነገር የሚደረግልሽ ረቂቅ ከተማ አንቺ ነሽ። አንድም የመናገሻ ከተማ አንቺ ነሽ። ይቺ መናገሻ ከተማ የተበደለ፣ የከፋው፣ ያዘነ፣ የተቀማ ፍትሕ ለማግኘት ወደ ንጉሡ ለመቅረብ በመዲና ከተማ ደጅ እንደሚጸኑባት በእመቤታችንም የተከፋ፣ ያዘነ፣ የተከዘ፣ የተቀማ፣ የተበደለ ፍትሕ ለማግኘት በስሟ ደጅ ይጸናልና። አንድም በከተማ ብዙ ነገር እንደሚገኝ ሁሉ በእመቤታችንም ብዙ ጸጋ ክብር ይገኛልና። አንድም በከተማ ሁሉም ባለስልጣናትም ድሃውም ሀብታሙም በከተማ እንደሚገኝ በእመቤታችንም ኃጥአንም ጻድቃንም የተማረውም ያልተማረውም ደጅ ይጸናባታልና ረቂቅ ከተማ አንቺ ነሽ አለ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ድንግል ሆይ በሱራፌል በኪሩቤል ላይ አድሮ የሚኖር እሱን በእጅሽ እቅፍ አድርገሽዋልና። ይህስ እንደምን ነው ቢሉ ሕፃናት ሲወለዱ እናቶቻቸው የአናታቸውን ይዘው ያበጃጇቸዋል፣ ያስተካክሏቸዋል። አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና በክንድሽ እቅፍ አደረግሽው አለ።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ድንግል ሆይ በቸርነቱ ብዛት 20ውን ዓለማት በዝናም አብቅሎ በፀሐይ አብስሎ በንፋስ አዘጋጅቶ የሚመግበውን አምላክ የድንግልና ጡትሽን አጥብተሽዋልና አንቺ ብዙ ጸጋ ቅድስና ከበዛላቸው ሴቶች ይልቅ አንቺ ትበልጫለሽ። አንድም ዕለት ዕለት ሥጋውን ቆርሶ ደሙን አፍስሶ የሚመግበውን ጌታ በክንድሽ ታቅፈሽ ድንግልና ጡትሽን አጥብተሽዋልና አንቺ ከሴቶች ትበልጫለሽ። አንድም ዓለምን ሁሉ ፈጥሮ የሚገዛውን 20ውን ዓለማት ፈጥሮ የሚገዛውን ሁሉን በስርዓት የሚመግበውን ክረምትና በጋ የሚያፈራርቀውን ወራትና ሳምንታት ዕለታትና ሰዓታትን የሚያፈራርቀውን አምላክ በክንድሽ እቅፍ አድርገሽ ድንግልና ጡትሽን አጥብተሸዋልና አንቺ በእውነት ከሴቶች ትበልጫለሽ።
ዘውእቱ አምላክነ መድኃኔ ኩሉ።
ሊቅ ከሆነ ሳይተረጉመው አይቀርምና ይሄም እኮ እኛን ለማዳን ሰው የሆነ አምላክ ወልደ አምላክ ኢየሱስ ክርስቶስ ነው። የሁላችን መድኃኒት ዓለምን ሁሉ ያዳነ ኢየሱስ ክርስቶስ ነው።
ይርዕየነ እስከ ለዓለም።
እስከ ዘላለሙ ይጠብቀን ዘንድ በቸርነቱ ይጎበኘን ዘንድ።
ንስግድ ሎቱ ወንሰብሖ።
እንዲህ እስከሆነ እንስገድለት፣ እናመስግነው። ስግደት በሦስት ይከፈላል። የባህሪ፣ የጸጋ፣ የአክብሮት። የባህሪ ለአምላክ ነው የሚሰገደው። የጸጋ ለቅዱሳን ነው። የአክብሮት በዕድሜ በእውቀት ቢሆን ለሚበልጠን ሰው፣ ለምናከብረው ሰው የምንሰግድለት የምንሰጠው አክብሮት ነው። አንድም ስግደት ሦስት ጊዜ ነው። አንድ ጊዜ ከመሬት ወድቀን መነሳታችን ጌታ ሆይ ከዚህ አፈር የፈጠርከኝ አንተ ነህ ማለታችን ነው። ሁለተኛ ወድቀን መነሳታችን በኃጢአት ብወድቅም በንስሐ ታነሳኛለህ ማለት ነው። ሦስተኛ ወድቀን መነሳታችን ሙተን ፈርሰን በስብሰን አንቀርም፣ በኋላ ትንሣኤ ልቡና ታስነሳኛለህ ማለት ነውና እንዲህ አለ።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና ታሪክ እንዳለፈው ነው።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ሙዳየ ዕፍረት ድንግል ማርያም የፈልፈለ ሕይወት መገኛ ናት። ሙዳየ ዕፍረት ይህስ እንደምን ነው ቢሉ ሴቶች ሙዳይ ለመስፋት ሲዘጋጁ ለሙዳይ የሚፈልጉትን አክርማ፣ ሳር እንደማለት ነው፣ ስፌት የሚሰፋው አሁን ያው ብዙ ጊዜ አይታይም። ለሙዳይ የሚፈልጉትን አክርማ ትል ያልበላውን አባር ቸነፈር ያልነካውን አራዊት ያልሸናባትን መርጠው ያችን አክርማ ይቀጯታል፣ ያመጧታል ማለት ነው። ያችን አክርማ አዘጋጅተው ሙዳያቸውን ይሰፋሉ። በዚያች በሙዳይም አራት ሽቱ አምስተኛ ዘይት አጣፍጠው ያስቀምጡባታል። ያችን ሙዳይ ሰፍተው አዘጋጅተው አክብረው ያስቀምጧታል። ከነገደ ሌዊ የሆነ ሲመጣ ቀኝ ቀኝ አካሉን ከዚያች ሽቱ ተቀብቶ ክህነት የሚገባው ክህነትን፣ መንግስት የሚገባው መንግስትን ይሾማል። ያችን አክርማ አስቀድመው እንዲያዘጋጇት እመቤታችንም እግዚአብሔር መንፈስ ቅዱስ አስቀድሞ አዘጋጅቷታልና ዐቀባ እምከርሠ እማ ይላልና ከእናቷ ማኅፀን ጀምሮ ጠብቋታልና ያችን አክርማ ቀለም እንዲነክሯት እመቤታችንም በየጊዜው ጸጋ ሲጨመርላት ይኖራልና በዚያች አክርማ የተሰራች ሙዳይ ሽቱ አራት ሽቱ አምስተኛ ዘይት አጣፍተው አዘጋጅተው እንደሚያስቀምጡባት ከነገደ ሌዊ ክህነት የሚገባው ሲመጣ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስትን ገንዘብ እንደሚያደርጉ ሁሉ አምላክ ወልደ አምላክ ከእመቤታችን ተገኝቶ ክህነትን ከንግስና አንድ አድርጓልና አንድም ያችን ሙዳይ አክብረው ጢስ ከማይተንባት ትቢያ ከማይበንበት እንደሚያስቀምጧት እመቤታችንም መንፈስ ቅዱስ ይጠብቃታል፣ ይንከባከባታልና በየጊዜው ጸጋ ይጨመርላታልና ሙዳየ ዕፍረት አንቺ ነሽ አለ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
በእኛ ላይ አድሮ የነበረ መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል እንዲል ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 60 ላይ ተመልከቱ።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ ሰብእ በሰውና በእግዚአብሔር መካከል ሆኖ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን አዳነ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ልዩ በሆነች ትንሣኤውም ዓለምን አዳነ። አዳምን ዳግመኛ ወደ ገነት ወደ ቀደመ ክብሩ ወደ ቀደመ ልጅነቱ መለሰው። ወደ ቀደመ ክብሩ መለሰው። ይህስ እንደምን ነው ቢሉ እስኪ ድግሙት ያሁኑ በሉት እስኪ።
በትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ትንሣኤውን ቅድስት አለው ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ አስነሽ ያሻዋል፣ በሱ ግን አስነሽ የለሙና ወተንሣእኩ በሥልጣነ ባሕቲትየ እንዲል አንድም እነ አልዓዛር ከተነሳ በኋላ ዳግመኛ ይሞታል፣ ዳግም ትንሣኤን ይጠብቃል። በጌታ ግን ይህ ሁሉ የለበትምና ቅድስት አለ። ትንሣኤውን ቅድስት አለ፣ ልዩ ማለት ነው።
ሰአሊ ለነ ቅድስት።
ልዩ አዳምን ወደ ቀደመ ክብሩ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ማእምንት ወላዲተ አምላክ ማእምንት፣ ድንግል ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማርያም አምላክን ለመውለድ የታመነች ናት። ይህስ እንደምን ነው ቢሉ ንስጥሮስ ሰውን ወለደች እንጂ አምላክን አልወለደችም ብሏልና እመቤታችን አምላክን ለመውለዷ የታመነች ናት፣ አትጠረጠርም። ድንግል ማእምንት አለ። በድንግልናዋ አትጠረጠርም። ድንግል ሆነው ደናግላን ሆነው የሚጠረጠሩ ሐሜት ያለባቸው እናቶች አሉ፣ ሴቶች አሉና እመቤታችን ግን በድንግልናዋ አትጠረጠርምና ድንግል ማእምንት አለ። ሰዓሊተ ምሕረት ማእምንት አለ። ሰዎችን ለማማለድ የታመነች ናት፣ አትጠረጠርም።
ሰውን አስታርቀኝ ከከሌ ጋር አስታርቀን ብለው ቢልኩት ነገሩን ሰምቶ ይህማ ከሆነ ተገቢ ነው፣ ልክ ነው ብሎ ነገሩን አጥንቶ ጠቡን አብዝቶ አጣልቶ ሊመጣ ይችላልና ሌሎች ይጠረጠራሉ። እመቤታችን ግን በደግነቷ በርኅራኄዋ አትጠረጠርምና ሰውን ለማማለድ አትጠረጠርምና ማርያም ድንግል ማእምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ተናገረ።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ልጆች ምሕረትን የምታሰጪ የምታማልጂ አንቺ ነሽ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ድንግል ሆይ ከልጅሽ ከወዳጅሽ ከክርስቶስ ለምኝልን።
ይስረይ ኃጢአተነ።
የምትለምኝልንም ኃጢአታችን ያስተሰርይልኝ ዘንድ ነው። የሰው ኃጢአቱ ከተሰረየለት ሌላ ነገር አያስፈልገውምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
እመቤታችን በቤተ መቅደስ ሁና አሰምታ ተናገረች። አሁን ድንግል ማርያም ጩኻ የምትናገረው ነው አይደለም። ጩኸው የተናገሩት ሩቅ እንዲሰማ እመቤታችንም የተናገረችው ጽንፍ እስከ ጽንፍ ተሰምቷልና ይህስ አንድም እመቤታችን ቅዱስ ገብርኤል ወገቡን ታጥቆ እየሰገደ አጓዶ አስማምቶ አረጋግቶ ከተናገረኝ ውጭ ሌላ የማውቀው ነገር የለም ብላ አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናትና አባቷ የተናገሩት ከሚጠፋ የወለዱት ይጥፋ እንዲሉ ስዕለታችን ማስቀረት የለብንም ብለው በ3 ዓመቷ ወስደው ቤተ መቅደስ ለሊቀ ካህናቱ ሰጡት። ሊቀ ካህናቱም ይችን ከፀሐይ ሰባት እጅ የምታበራ ልጅ ከማን ጋርስ አስቀምጣታለሁ? ምንስ እመግባታለሁ? ብሎ ተጨነቀ። በዚህን ጊዜ ካህናቱን ሰብስበው ጸሎት አደረሱ። በጸሎቱ ሥነ ሥርዓት ቅዱስ ፋኑኤል ሰማያዊ ምግብ ሰማያዊ መጠጥ ይዞ መጣ። ሊቀ ካህናቱ ዛሬስ በሰው መካከል ክብሬን ሊገልጥ ነው፣ ለእኔ የመጣ ክብር ነው ብሎ ሊቀበል እጁን ሲዘረጋ ወደ ላይ ወሰደበት። በየማዕረጋቸው ቢዘጋጁ ወደ ላይ ወሰደባቸው። ሊቀ ካህናቱ ዘካርያስ ነው። ሐና የዚች ብላቴና ነገር ምስጢሩ አይታወቅምና እባክሽ እልፍ አድርገሽ ለብቻሽ ይዘሻት ተቀመጪ አላት። ሐና እመቤታችን ይዛ ከሰው ተለይታ እልፍ ብላ ተቀመጠች። ዝቅ ብሎ ረቦ ታየ። ይችን ብላቴና አስቀምጠሻት እልፍ በይና ብቻዋን ተያት አላት። ሐናም እመቤታችን እልፍ አድርጋ አስቀምጣ ስትመለስ፣ እመቤታችን ደግሞ እናቷን ስትከተል ድንኩል ድንኩል እያለች እናቷን ስትከተል ቅዱስ ፋኑኤል በአንድ ክንፉ አቅፎ አንድ ክንፉን አጎናጽፎ ከምድር ከፍ አድርጎ በሰው ቁመት ያህል ወስዶ ምግብ ሰማያዊ ሰማያዊ መጠጥ መግቧት ተመልሶ አርጓል። እንዲህማ ከሆነ የምግቧ ነገር ከተያዘልንማ ከሰው ጋር ለምን ትጋፋለች ብለው ወስደው በቤተ መቅደስ አስቀምጠዋታል። በቤተ መቅደስ ከመላእክት ጋር እየተጫወተች ምስጋና ሥላሴን እያመሰገነች ሰምተዋል። እነዚያ እኩያን አይሁድ በቤተ መቅደስ ያለውን የመላእክትን ዝማሬ እመቤታችንን ድምፅ ሰምተው ዛሬስ ደግሞ የሐናና የኢያቄም ልጅ በቤተ መቅደሳችን ድምፅ ታሰማበታለችና እናጥፋት፣ እንግደላት ብለው በጠላትነት ተነሱ። መጥቁል የሚባል ጠንቋይ ወዳጅ ያላቸው ሂደው የሐናና የኢያቄም ልጅ በቤተ መቅደሳችን ድምፅ ታሰማለችና እባክህ ሳትቀድመን ቅደምልን፣ መጥተህ አጥፋልን ብለው እጁን አጨብጭቦ የሰው ደም አፍሶ ወዳጆቹ አጋንንትን ሰብስቦ ይዞ ወደ ቤተ መቅደስ ሲሄድ መንገድ ላይ ሲደርሱ እመቤታችን ህርምስቅኤል ህርምቅኤል ይባላል፣ ስመ ሥላሴ ነው። የእግዚአብሔርን ስም እየጠራች ስትጸልይ ከሰማይ መብረቅ ወርዶ መጥቆልን አጋንንቱን አንድ ጊዜ መብረቅ አጥፍቷቸው ተመልሰዋል። የዚያ የመጥቆል የተሰጠው ገንዘብም ወርቁ፣ ብሩ አፈር ገል ጠጠር ሆኖበታል። ልብሱም የተሰጠው ልብስም ብዕል በልቶት አድረዋል። ገንዘቡ ከብት፣ ፍየል ሁሉ በአንድ ቀን ሙቶ አድረዋል። የሐናና የኢያቄም ልጅ ሳትቀድመኝ ቀደመች ብሎ ተናዶ ቢሄድም ሳይሳካለት ቀርቷል። ከዚህ በኋላ አይሁዳውያን ለምቀኝነታቸው ለክፋታቸው መጨረሻ የለውምና ተሰብስበው ሂደው ለሊቀ ካህናቱ ለዘካርያስ ይቺ የሐናና የኢያቄም ልጅ በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ተቀምጣለች። 15 ዓመት ይሆናታል። አሁን ወርዘወት ለአቅመ ሔዋን ደርሻለችና እሷን ያለ ጎረምሳ ቤተ መቅደሳችን ገብቶ እንዳያቆሽሽብን አስወጣልን፣ ከዚህ በኋላ አንታገስህም አሉት። ሊቀ ካህናቱም ቤተ መቅደስ ገብቶ እመቤቴ እንዴት ትሆኚ? ሕዝቡ እንዲህ እያለ ነውና ምን ላደርግሽ አላት። ቀድሞስ ከእግዚአብሔር በታች ያለኸኝ አንተ አይደለህምን? ወላጆችስ የሰጡት ለአንተ አይደለምን? ጸልይልኝ ብላለች። ወዲያውኑ ለጸሎት ተዘጋጅቶ ወደ እግዚአብሔር ጸሎት ቢያቀርብ ለሊቀ ካህናቱ በራእይ ተገልጾለታል። በዚህ ዕለት በዚያ ዘመን ብዙ እናቶች ሙተው ነበርና ሚስቶቻቸው የሞቱባቸውን የአረጋውያንን የሽማግሌዎቹን በትር ሰብስበህ ማታ አስገብተህ ስትጸልይበት እደር፣ ጠዋት ሚስጥሩን እኔ አሳይሃለሁ እገልጽልሃለሁ ብሎታል። ሊቀ ካህናቱም ሚስቶቻቸው የሞቱባቸውን አረጋውያንን የሽማግሌን በትር ሰብስቦ ሲጸልይበት አደረ። በዚያ ዘመን ሚስቶች ከሞቱባቸው አንዱ አረጋዊ ዮሴፍ ነበርና ዮሴፍ የቅድመ አያቱ የአሮን በትር ከሱ እጅ ነበረችና ያችን በትር ይዘዋት ገብተዋል። ሲጸልይ አድሮ ጠዋት ሲነጋ ቢያየው የዮሴፍ በትር ውሃ ሳያጠጧት አለምልማ አብባ አፍርታ ተገኝታለችና ምልክት አሳይቶታል። ዕጣ ቢያወጡም ለዮሴፍ ወጥቶበታል። መንፈስ ቅዱስም በአምሳለ ርግብ ወርዶ ሲቀመጥበት አይተዋል። ከግብር ገብተን ሱባኤ ገብተን ፈጣሪን ጠይቀን አግኝተን የሰጠንህን ፈጣሪን አግኝተን እስክንቀበል ድረስ እንካ ውሰዳት ብለውታል። እነሱም እሱም እኔስ አይገባኝም አልወስዳትም ብለዋል። እንዲህ እስከሆነ ናዳብና አብዩድን ባላወቁት ኃጢአት እንደፈጃቸው አንተንም እንዳይፈጅህ እንዳይቀስፍ ብለውታል። እንዲህ እስከሆነ አሜን ይሁንልኝ ይደረግልኝ ብሎ እመቤታችን ተቀብሎ ወደ ቤቱ ወስዷታል። ከቤቱ ወስዷ ዘመኑ የመከራ የረሃብ ዘመን ነበርና ወዲያውኑ እመቤታችን ከቤቱ አስቀምጦ ለንግድ ሂዷል። ከንግድ ንግዱ በእግር በየብስ በመርከብ ነበርና ከ3 ወር በኋላ ተመልሶ መጣ። ዮሐንስ የሚባል ፈላስፋ ጓደኛ አለው። እንኳን ደህና መጣህ ሊለው መጣ። መጥቶ አናገረው። ሰላምታ ሰጥቶት እንኳን ደህና መጣህ ብሎ ሲመለስ ሸኘኝ አለው። ሊሸኘው ሲሄድ ኧረ እባክህ ይህች ብላቴና ጸንሳለች ካንተ ነው እንዲህ አለው። እኔስ እንኳን ገቢሩን እንኳን ስራውን ሐሳቡም የለብኝ ብሎታል። እንኪያስ ጸንሳለችና ገብተህ ጠይቃት ብሏታል። በምን አውቆ ቢሉ ሴቶች ሲጸንሱ ከንፈራቸው ያራል፣ ሰውነታቸው ይጠቁራል፣ መልካቸው ያምራል። በዚህ ተረድቶ ነው። ዮሴፍም ወደ ቤት ተመልሶ አንቺ ሆይ ኦ ወለተ እስራኤል እምኀበ መኑ ጸነስኪ፣ ከማን ጸነስሽው? አክናፈ ድንግልናሽንስ ማን ወሰደ ብሎ ጠየቃት። እኔስ ውሃ ልቀዳ አንተ ቤት ከመጣሁ በኋላ ማድጋዬን ነጥቄ ውሃ ልቀዳ ወገቤን ታጥቄ ውሃ ልቀዳ ወደ ወንዝ ወረድኩኝ። ወደ ወንዝ እንደወረድኩ የተጠማ ውሻ መጣ። ሴቶች ሲያባርሩት አየው።
እኔ ግን እንስራዬን አጉድዬ አጠጣሁት፣ በጫማዬ አጠጣሁት። የጎደለውም ዕቃ ሞላልኝ። የሞላውን ዕቃ ስሸከመው ከኋላዬ ትጸንሻለሽ የሚል ድምፅ ሰማሁ። ዘወር ስል ምንም የለም። እናቴን ሔዋንን አባቴን አዳምን ያሳተ ሰይጣን ይሆን ብዬ አሰብኩ። እቤትም ስደርስ እንስራዬን ውሃውን ሳወርደው ከኋላዬ ትጸንሻለሽ አለኝ። ዘወር ስል ምንም የለም። እናትና አባቴን ያሳተ ሰይጣን፣ አዳምን ሔዋን ያሳተ ሰይጣን ደግሞ እኔን ሊያስተኝ መጣን ብዬ እንዲህ አይነት ነገርስ ቤተ መቅደስ ሄዶ ሊረዱት ይገባል ብዬ ቤተ መቅደስ ሂጄ ልረዳው ሄድኩኝ። ከደናግላን ጋር ሐርና ወርቁን እያስማማው ስፈትል ቅዱስ ገብርኤል ወገቡን ታጥቆ እየወደቀ እየተነሳ እየሰገደ ሰላምታ ቀረበልኝ። ከብዙ ውይይት በኋላ ትጸንሻለሽ አለኝ። እኔስ አይሆንም እየተናገርኩት እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳን ነገር የለም አለኝ። እኔም አሜን ብዬ ተቀበልኩኝ። ቅዱስ ገብርኤል አጓዶ አስማምቶ በክብር ካናገረኝ ውጭ ሌላስ አላውቀውም ብላ ለዮሴፍ ነግረዋለችና ድንግል ማርያም አሰምታ ተናገረች ብሏል። ዮሴፍም እንዴት ይሄ ሊሆን ቻለ ብሎ ጠይቋታል። ሁኖ አያውቅምና ከደጅ ወድቆ የሚኖር አንድ ደረቅ ግንድ ነበረ። ያንን በታምራት ዓለም ለማሳይተዋለች። ወዳጄ ዮሴፍ፣ ይሄን ደረቅ እንጨት እንዲያለመልም ያደረገ እግዚአብሔር የኔን ማኅፀን ዘር ምክንያት ሳይሆነው እንድጸንስ ማድረግ ይሳነዋልን ብላ ነግረዋለች። እሱም በዚህ አምኖ ተቀብሏል።
ጾርኪ ዘኢይጸወር።
ድንግል ሆይ ሰማይና ምድር የማይሸከሙትን አንቺ ተሸከምሽ።
አግመርኪ ዘኢይትገመር።
ሰማይና ምድር የማይወስኑትን አንቺ ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን ሊወስነው የማይቻለውን አንቺ ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር ድንግል ሆይ ክብርሽ የተሰጠሽ ክብር ፍጹም ገና ነውና ክብርሽ ገናንነትሽ ምን ይበዛ ምን ይደንቅ! ኦ ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ የአካላዊ ቃል ማደሪያ ሆነሻልና ለአንቺ የተሰጠ ክብር ፍጹም ነው፣ ገናና ነው።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ጴጥሮስ በናእሰ ኢዮጴ በአራቱ ማዕዘን ተዘርግታ እንስሳት አራዊት ተስሎባት መልአከ እግዚአብሔር መጥቶ ያንን አርደህ ብላ ሲለው እሱም ርኩስ ነገር በልቼ አላውቅም ብሎ እምቢ ሲል በኋላ ያ ተጠቅሎ ሲያርግ ያየው ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በስምዖን ቤት የቆዳ እየፋቀ የሚሰራ ሰፋይ አሳይን ለጫማ ውጤት የሚያዘጋጅ ነው። በስምዖን ቤት ሂዶ አድረዋል፣ በእንግድነት አድረዋል። ምግብ እስኪዘጋጅለት ድረስ ተደሞ መጣበት፣ እንቅልፍ ማለት ነው። ተኛ። ወደ አሁኑ ራእይ ያያል። ከሰማይ እስከ ምድር ሰፊ መጋረጃ ተዘርግታ አዕዋፍ፣ ስዕለ አዕዋፍ፣ ስዕለ አራዊት፣ ስዕለ እንስሳ ተስሎባት ያያል። ከዚያም እሪያውን አርደህ ብላ ሲለው እኔስ ርኩስ ነገር በልቼም አላውቅም አልበላም ሲለው፣ በኋላም ያቺ መጋረጃ ተጠቅልላ ስታርግ ራእይ አይቷል። ይህስ እንደምን ነው ቢሉ አርደህ ብላ የተባለው ሥጋ አይደለም፣ ቆርኔሌዎስን ነው። አሕዛብ ነውና ሲመጣ አትጸየፈው አጥምቀው ማለት ነው። ስዕለ አዕዋፍ፣ ስዕለ እንስሳ የተባሉ ነቢያት፣ ሐዋርያት፣ ካህናት፣ ምእመናን ናቸው። ሰፊ መጋረጃ የተባለች እመቤታችን ናት። ስዕለ አዕዋፍ፣ ስዕለ እንስሳ፣ ስዕለ አራዊት እንደተገኘባት በእመቤታችንም ነቢያት፣ ካህናት፣ ምእመናን፣ ጻድቃን፣ ሰማዕታት አይለዩአትምና ስሟን ይጠራሉና። ያቺ መጋረጃ በአራቱ ማዕዘን እንደተያዘች ሁሉ እመቤታችንም በአራቱም ማዕዘን ዓለም ሰአሊ ለነ ቅድስት ሳትባል አትውልምና ያቺ መጋረጃ ሰፊ እንደሆነች እመቤታችን እናትነቷ ምልጇ ቅድስናዋ ብዙ ነውና በዚያች መጋረጃ ተመልሶ ተጠቅልሎ ሲያርግ ማየቱ ምእመናን ነቢያት፣ ካህናት፣ ነገሥታት ሁላችንም በእመቤታችን ምልጃ አንድ ሆነን መንግሥተ ሰማያት ለመግባት ምክንያታችን እሷ ናትና እንዲህ አለ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ይህስ እንደምን ነው ቢሉ አምላክ ወልደ አምላክ ከእመቤታችን ከመወለዱ በፊት የሥላሴ አንድነት ሦስትነት አይታወቅም ነበርና፣ አልነበረም አላልንም፣ ነበረ፣ ግን በጎላ በተረዳ ነገር አይታወቅምና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ድንግል ሆይ ሙሴ በደብረ ሲና ያየውን እሳተ መለኮት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይቀርምና በማኅፀንሽ ያደረው አካላዊ ቃል ኢየሱስ ክርስቶስ ነው።
ኮንኪ ታቦተ ለፈጣሬ ሰማያት ወምድር።
ሰማይና ምድሩን ለፈጠረ፣ 20ውን ዓለማት ለፈጠረ፣ 22ቱን ዓለማት ለፈጠረ፣ 22ቱን ስነ ፍጥረታት ፈጥሮ በዝናብ አብቅሎ በፀሐይ አብስሎ በነፋስ አዘጋጅቶ የሚመግብ አምላክ ማደሪያን ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ድንግል ሆይ 9 ወር ከ5 ቀን በማኅፀንሽ ተሸከምሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን አንቺ ወሰንሽው።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር እስከ ሰማይ፣ ከሰማይ እስከ ምድር መሸጋገሪያን መሰላል ሆንሽን። ይቺ መሰላል የታቹ ወደ ላይ ይወጣባታል፣ የላይኛው ወደ ታች እንደሚወርድባት፣ የላይኛው ወደ ታች እንደሚወርድባት ሥላሴ በእኛ ለማደሩ እሷ ናትና፣ የታችኛው በመሰላል ወደ ላይ እንደሚወጣ የእኛን ጾም፣ ጸሎት፣ ልመና ወደ ሥላሴ የሚደርሰው በእሷ ምልጃ ነውና፣ አንድም ተንከተም ድልድይ ሆንሽኝ። በዚች በድልድይ እንደሚሻገሩባት ምእመናን ባንቺ ያመኑ ምእመናን፣ በልጅሽ አምላክነት ባንቺ እናትነት ያመኑ ምእመናን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የምንሸጋገርባት ድልድያችን አንቺ ነሽና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ድንግል ሆይ ብርሃንሽ ከፀሐይ ይበልጣል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
እነዚያ ቅዱሳን ኃያላን ሰብአ ሰገል ያዩት ብሩህ ኮከብ የተገኘብሽ እመቤታችን ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማመ ለሊድ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በመውለጃሽ ጊዜ ጻርሽን ጋርሽን አበዛዋለሁ ብሎ የፈረደባት ማኅፀን ነበረች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
ድንግል ሆይ ሔዋን በሕማም ውለጂ ጻርሽን ጋርሽን አበዛዋለሁ የሚለውን ዜና ሰማች። አንቺ ግን ተፈሥሒ ምልእተ ጸጋ ምልእተ ክብር ደስ ይበልሽ የሚለውን ዜና ሰማሽ።
ተፈሥሒ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ድንግል ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድ ድንግል ሆይ ሔዋን በሕማመ ለሊድ ጻርሽን ጋርሽን አበዛዋለሁ የሚለውን ዜና ሰምታ ገዳይ ወንድሙን ገዳይ የሆነ ቃኤልን ወለደች። አንቺ ግን ተፈሥሒ ተፈሥሒ የሚል ዜና ሰምተሽ የሞት ሕይወት የሚሆን ጌታን ወልደሻልና ምልእተ ጸጋ ምልእተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረት ሁሉ መገኛ አምላክን ወልደሽናልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
መጽአ ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አድኖናል።
መሐሪ ውእቱ ወመፍቀሬ ሰብእ።
እሱ ሰውን የሚወድ ሰው የሚወደው ነውና ከመከራ ሥጋ ከመከራ ነፍስ አድኖናል።
ወበእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል።
ድንግል ሆይ እንዲህ እስከሆነ ቅዱስ ገብርኤል ምልእተ ጸጋ ምልእተ ክብር ተፈሥሒ ተፈሥሒ ብሎ እንዳመሰገነሽ እኛም እንደ ቅዱስ ገብርኤል ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ ደስ ይበልሽ እያልን እናመሰግንሻለን። ሦስት ጊዜ ተፈሥሒ ተፈሥሒ ማለቱ ቃሉ አንድ መሆኑ የአንድነቱ፣ ሦስት መሆኑ የሦስትነቱ ምልክት ነው። አንድም በወጣንያን በማእከላውያን በፍጹማን እመቤታችን ትመሰገናለችና፣ አንድም በገነት በዚህ ዓለም በወዲያኛው ዓለም እመቤታችን ትመሰገናለችና፣ አንድም በመላእክት በደቂቀ አዳም በካልእ ፍጥረት ትመሰገናለችና።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ድንግል ሆይ መርገመ ሥጋ መርገመ ነፍስ የሌለብሽ፣ የማኅፀንሽ ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል እውነተኛ የባሕርይ አምላክ ነው።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ድንግል ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎቹን ሴቶች ጽኑዓን ብንላቸው ለጊዜው ነው። እመቤታችን ግን ከመጽነሷም በፊት በጸነሰችም ጊዜ፣ ከመውለዷም በፊት በወለደችም ጊዜ፣ ከወለደችም በኋላ ጽንዕት ናትና። ንጽሕትም አለ ሌሎቹን ሴቶች ንጹሐን ብንላቸው ከገቢር ኃጢአት ከመስራት ንጹሐን ቢሆኑ ከሐልዮ ንጹሐን አይሆኑም። እመቤታችን ግን ከማሰብም ከመናገርም ከመስራትም በማሽተትም በማየትም በመስማትም ንጽሕት ናትና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ የያዘች ከእሷ ሌላ ሴት አትገኝምና። ክብርትም አለ ሌሎቹን እናቶቻችን የምናከብራቸው ጳጳሳትን፣ ነገሥታትን፣ መምህራን፣ ጻድቃን፣ ደናግል፣ መነኮሳትን፣ ሰማዕታትን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን የጌታዬ እናት ብለን ነውና አልፋው አ ነው ያሉ እንደሆነ አእምሮውን ለብዎውን ሳይልን አሳድሪልን ማለት ነው። አይኖአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን እመቤታችን በየጊዜው የምትለምን ሆኖ አይደለም። አንድ ጊዜ በለመነችው ልመና ሁልጊዜ ስታስምር ትኖራለች እንጂ ልመናስ ስንኳን በእመቤታችን በሌሎችም ቅዱሳን የለባቸውም። ጻድቃን ይረክቡ በአሐቲ ስእለተ ልቦሙ እንዲል አንድ ጊዜ በለመኑት ልመና ሁልጊዜ ሲያስምሩ ይኖራሉ እንጂ ከዚህ በኋላ ምስጋናውን ሲጨርስ እሱ ወደ ቀደመ ቦታው ይመለሳል። እመቤታችን በያዘችው የብርሃን መስቀል ባርካው ከመላእክት ጋር ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እሊሃ መላእክት እንዲል ሊቁ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ማንሻ ነው። ይቆየን።